ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ናችሁ አለሁላችሁ። እና ኢንሻአላህ ዛሬ ያው ለውጥን በተመለከተ ነው። ግን ለውጥን በተመለከተ ቢሆንም ሁላችንም ጋር ያለ ነገር አስታክኬ ነው መናገር የምፈልገው። ለምን ብዙ ጊዜ እህቶቼ የእህትነት ምክሬን ፍለጋ የሚጠይቁብኝ ነጥብ አለ። ያ ደግሞ ሁላችንም ጋር ያለ ነገር ነው እና የሆነን ነገር ፈልጋችሁ፣ ለውጥን ፈልጋችሁ፣ ሁሉም ሰው ካለበት የአስተሳሰብም ሆነ የህይወትም ሆነ የማንኛውንም ነገር መለወጥ ይፈልጋል። የሰው ልጅ ተደጋጋሚ ነገርን አይፈልግም፣ መቀየርን መለወጥን ይፈልጋል። Even ከትንሹ ነገር እንኳን መጀመር ብትፈልጉ ተመሳሳይ ምግብ ሁሌ መብላት አንፈልግም። ተመሳሳይ ነገርን ሁሌ ማየት አንፈልግም። ተመሳሳይ ነገር ሁሌ ማዳመጥ አንፈልግም። ሁሉ ነገር ብቻ መቀያየርን እንፈልጋለን፣ መለወጥን እንፈልጋለን፣ አዲስ ነገር እንፈልጋለን። እና ያ ነገር ጥሩ ነው፣ ፍላጎታችን ጥሩ ነው። ግን ምንድን ነው በምንፈልገው ነገር ላይ፣ ወደዛ መቀየር ለምንፈልገው ነገር፣ መለወጥ ለምንፈልገው ነገር ላይ እንትን የለንም ማለቴ ድግግሞሽ የሆነ ነገር አናደርግም። እና ደግሞ በዚህም መንገድ ላይ እንሰለቻለን። ከመሰልቸትም ከመስነፍም ተስፋ ከመቁረጥም whatever በተለያየ አይነት ሀሳብ ከዛ ነገር እንመለሳለን። ስራ ጀምረሽ ብትከስሪ በሁለት ሶስቴ ትመለሻለሽ። ከሰዎች ጋር ባለሽ ግንኙነት ቶሎ ብለሽ ወይንም የመቀየም ሁኔታ ሊኖርሽ ይችላል። ቶሎ ብለሽ ተስፋ የመቁረጥ፣ ነገራቶችን በ negative መልኩ መረዳት፣ ብቻ በተለያየ መልኩ በዛም ላይ ተስፋ ትቆርጫለሽ። ይቅርታ እየጠየቅሽም አይ خلاص ይቅርታ አያደርጉም ብለሽ ልታይ ትችያለሽ። ስራ እየፈለግሽም ስራ መፈለግሽን ተስፋ ቆርጠሽ ልታይ ትችያለሽ። ውፍረት ለመቀነስ እየደከምሽም አይ እንግዲህ ምንም ለውጥ አላየሁም ብለሽ ልታይ ትችያለሽ። Even ፀጉርሽ አረዝምም ካለሽ መቀባትም ምንም ሆነ ማበጠር ምንም ልታይ ትችያለሽ። ተስፋ ትቆርጫለሽ። ብጉር አለቅም ቢልሽ ትደክሚያለሽ። ብቻ ምን አደከማችሁ በብዙ ነገራቶች ላይ እንትን የለንም፣ ሙስተምር የሆነ ስራ አንሰራም። እና ሁላችንም የምናየው የሚያጋጥመን ነገር ነው በአንድ ጉዳይ ላይ፣ ማለት በሁሉም ነገር ላይ እንኳን ባይሆን፣ ለምሳሌ ጧት ጧት በጧት እነሳለሁኝ ብለሽ ፕላን ብታደርጊ 2 ቀን 3 ቀን ከተነሳሽ በኋላ መልሰሽ ያው ልትሆኝ ትችያለሽ። ሁሌ ስፖርት እሰራለሁ እንዳልኩሽ ማለት ነው። ያኔ ሁሌ አነባለሁ ብለሽ ሊሆን ይችላል። ከ2 ቀን ከ3 ቀን በኋላ ልትሰለች ትችያለሽ። በቃ ብዙ አይነት ሁኔታዎች አሉብን ማለት ነው። እና ታዲያ ይሄን ነገር ግን ባለማድረጋችሁ ደግሞ መልሳችሁ ትቆጫላችሁ። እኔ እኮ ይሄን ነገር ማድረግ እፈልጋለሁ፣ ይሄን መጽሐፍ እኮ በዚህ ጊዜ ማጠናቀቅ እፈልጋለሁ፣ ይሄን ስራ እኮ በዚህ ጊዜ እዚህ መድረስ እፈልጋለሁ ብለን ደግሞ መልሰን እናስባለን። ነገር ግን መልሰን ማድረግ አንችልም ብለን ደግሞ እናስባለን ማለት ነው። That means ማለት ይጋጭብናል። እኛ የምንፈልገው ሌላ ነው፣ እንጀምርና እንተዋለን፣ ወደኋላ ይመልሰናል። ያ ስንጀምር የነበረን ናሻጣም የነበረን energy ም የነበረን ነገር ይጠፋል ማለት ነው። ስለዚህ አንቀጥልም፣ እንተዋለን፣ መልሰን እንጸጸታለን፣ or ወደ ሌላ ነገር እንሻገራለን ማለት ነው። ውድ እህቶቼ፣ አንድ ከራሳችሁ ማንነት መቀየር የምትፈልጉት ነገር ካለ የመጀመሪያው ነገር ግዴታ ነው። በቃ ሙስተምር የሆነ ነገር፣ ተከታታይነት ያለው ቀጣይነት ያለው ነገር መቀጠል ግዴታ ነው ማለት ነው። ለምሳሌ ማንበብ እፈልጋለሁ፣ በቃ እኔ አንባቢ መሆን እፈልጋለሁ ካልኩኝ እኔ ራሴ በቀን ግዴታ 10 ገጽ አነባለሁ ማለት የለብኝም። ለምን እሰለቻለሁኝ፣ ይደክመኛል፣ ወይም ያስጠላኛል፣ ወይም እተዋለሁ፣ ወይ ጊዜ ይጠበኛል፣ ብዙ ነገራቶች ሊኖሩ ይችላሉ። ስለዚህ እናንተ በህይወታችሁ መቀየር ለምትፈልጉት ነገር ፕላን ስታወጡ በጣም በትንሹ መጀመር አለባችሁ ማለት ነው። በጣም በትንሹ መጀመር አለባችሁ። አንባቢ መሆን እፈልጋለሁ፣ እኔ ምንም አላነብ ነኝ አይደል? ስለዚህ በየቀኑ እንኳን ማንበብ፣ ይሄ በየቀኑ ራሱ ምንም ማንበብ ለማይወድ፣ ማንበብ ጋር በጣም እንትን ያለ ሰው ከሆነ ቢያንስ እንኳን እሺ በቀን ላይችል ይችላል፣ ሊሰለቸው ይችላል። ስለዚህ በሳምንት አንዲት ገጽ ግን ማንበብ አለብኝ ብሎ ፕላን ቢያወጣስ? ገብቷችኋል አይደለ? በሳምንት አንድ ቀን ፕላን ያወጣል። ግን ያቺ አንድ ቀን በሳምንት አንድ ቀን even ሰዓት ገደብ አድርጎላት never በቃ ምንም ነገር ቢከሰት፣ ምንም ፕሮግራሜ ቢጨናነቅ፣ ምን ማንበብ ቢያስጠላኝ፣ የፈለገ ነገር ቢሆን ግን ከዛች ነገር አላልፍም፣ በቃ ማድረግ አለብኝ ማድረግ አለብኝ ብሎ በራሱ ላይ አእምሮ ላይ ይጫወታል፣ ይሰራል ማለት ነው። በየሳምንቱ ያችን ነገር ማንበብ ከጀመረ ቢያንስ 2 ሳምንት፣ 3 ሳምንት፣ 4 ሳምንት እንደዛ አድርጎ ከለመደ ከዛ ላይ ደግሞ የሆነ ነገር ይጨምራል ማለት ነው። አሀ አሁን ሁለት ገጽ ባደርገውስ ወይስ ደግሞ በሳምንት 2 ቀን ባደርገውስ? በቃ ልምምድ ይፈልጋል ማለት ነው። ያ የምትለማመዱት ነገር ነው ወደ እናንተ የሚገባው። ስለዚህ ልምምድ ይፈልጋል እና ማንኛውም ነገር በህይወታችሁ መቀየር የምትፈልጉት አንባቢነት ሆነ፣ በጣም ሙእሚንነት ሆነ፣ በጣም ሱና ማብዛት ሆነ፣ በጣም ምግባርን ማነጽ ሆነ፣ መልካምነትን ማሰራጨት ሆነ፣ ከ comment መቆጠብ ሊሆን ይችላል፣ ከ post መቆጠብ ሊሆን ይችላል። ምን አደከማችሁ? በቃ ያለባችሁን ነገር እናንተ ናችሁ የምታውቁት። ከሆነ ነገር መራቅም፣ የሆነ ነገር መቀነስ፣ የሆነ ነገር ደግሞ መግፋት፣ መቀጠል፣ ማንኛውም ነገር በቃ ማድረግ ስትፈልጉት ፕላን አውጡለት። ያ ፕላን ደግሞ አንድ ያምጥታችሁ በነሻጣ ራሳችሁ ላይ አትጫኑት። በቃ ቀጣይነት አይኖረውም። መልሳችሁ ዜሮ። ከዚህ በፊት አስታውሱ ከሆነ የኔና የሙሐመድ ታሪክ ብዬ ነግራችኋለሁ ማለት ነው። ሙሐመድ ምንድነው በአንድ የነሻጣ ውስጥ ገባ፣ ከዛ መልሶ ዜሮ ላይ ተቀመጠ ማለት ነው። በእንደዛ አይነት መልኩ አለና አሁንም ቢሆን እናንተ መቀየር የምትፈልጉት part ላይ ትንሽዬ ነገር ጀምሩ። ከዛ ይልመደው፣ ራሳችሁም አእምሯችሁም ሁሉ ነገራችሁ ይልመደው። ከዛ ደግሞ ሌላ አዲስ ነገር ትጨምራላችሁ። በሳምንት ቢያንስ ህይወታችሁ ውስጥ አንዲት አዲስ ነገር አስገቡ እና ያችን ነገር ለመልመድ ሞክሩ። ከዛ በኋላ ሌላ ነገር ትጨምራላችሁ። ሁለት ነገሮች፣ ሶስት ነገሮች እያሉ ይሄዳሉ። እናንተ አእምሯችሁ እየታዘዛችሁ already ዝግጁ ትሆናላችሁ አዲስ ነገር ለመቀበል። በዛ ነገር ደግሞ successful ውጤታማ ስትሆኑ ለራሳችሁ ትልቅ ደስታ አለው እና ያ ደስታ ደግሞ ያ የሚሰጣችሁ ስሜት ደግሞ ሌላ ነገር እንድታደርጉ ያነሳሳችኋል ማለት ነው። እኔ በዚህ አምናለሁ፣ በጣም በጣም አምናለሁኝ። በጣም በቃ ማለት ማድረግም የምትችሉት ነገር ይሄ ነው ብዬ ነው የማምነው ማለት ነው። እኔም ብሆን እንደዛው ነው የማደርገው። የሆነ ነገር ማድረግ ብፈልግ መጀመሪያ በትንሹ ነው የምጀምረው፣ ከትልቁ አልጀምርም። ማንኛውም ስኬት በእርግጥ ከትልቅ ነገር አይጀምርም። ከትንሿ ዜሮ ብላችሁ ትጀምራላችሁ። እያደር ለውጥ ይመጣል፣ እድገትም ውድቀትም ይመጣል፣ ግን መነሳትም አለ። አሁን ላይ ግን አንድ ላይ አምጥታችሁ ስትጭኑት እዛው ከብዷችሁ እናንተም ትቀራላችሁ፣ ደግማችሁም ለመስራት አታስቡም። ተስፋ መቁረጥም ይመጣል ማለት ነው። በቃ አልችልም የሚለው ነገር ይመጣል እና ያ ነው። በተለይ አንዳንዴ እንደውም እንትን የማየው ነገር አለ። ብዙ ጊዜ አሁን ዩቲዩብ ላይ እንደዚህ ማጥቆር፣ ይሄን ማጥቆር ቀይሩት፣ ይሄን እንደዚህ አድርጉት ምናምን የሚሉ አሉ አይደል? እነዚህ ሳሎን የሚያሳዩአችሁ አሉ አይደል? በኢትዮጵያውያኖች ላይ ነው እንጂ አረቦቹ ምናምንማ ሁላችንም እየሄድን እናያቸዋለን አይደል? ግን ኢትዮጵያዎች ላይ ብዙ ጊዜ የማየው comment አለ። እንደው አሁንስ አበዛችሁት፣ ራሳችን ላይ ወጥ ልትሰሩ ነው እንዴ ምናምን፣ ኧረ ለውጥ አያመጣም ኧረ ምናምን የሚሉ ነገር አለ። ተደጋጋሚ ግን አይሞክሩትም። እንደዛ የሚሉ ሰዎች ተደጋጋሚ ሞክረውት ቢሆን ኑሮ ለውጥ ያውበት ነበረ። ግን በትንሹ ነው ተስፋ የምትቆርጡት፣ ወደ ውጤት ትፈልጋላችሁ። እና እንደዛ ሲሆን ምንም ነገር ላይ ውጤት ላይ መድረስ እንደማንችል ልናውቅ ይገባል ማለት ነው። ከትንሹ ነገር እንጀምር። ቀናችሁን ደግሞ እንዲሁ የቀን ፕላናችሁ በቀን ውስጥ እሰራችኋለሁ ብላችሁ ምናምን ያዘጋጃችኋቸው ፕላኖች ካሉ እንዳይዛቡና ሳትሰሯቸው እንዳታልፉ ጊዜያችሁንና ስራችሁን እዩት። እሱን ነገር አመዛዝኑ። ጧት ስትነሱ ከበድ ባለው ስራችሁ ጀምሩ። ለምን ቀን አካባቢ ሲሆን ከሰዎቻችሁ ጋር ስለምትሆኑ የሚመጣውን ነገር አታውቁትም። ወይ እንግዳ ሊመጣ ይችላል፣ ወይ ስራ ሊበዛ ይችላል። ብቻ የሆነ መደበኛ ያልሆነ ስራ ያላችሁ ሰዎች specially ሰው ቤት የሚሰራ ሰው ምን እንደሚፈጠር አያውቅም። ምን ስሪ እንደሚሉሽ፣ ምን ሰዓት እንደምተኝ ምናምን ላታውቂ ስለምትችይ ጠዋት ላይ የራስሽን ከባድ ፕላን የምትይውን ነገር ጠዋት ላይ አጠናቀሽ ተነሽ ማለት ነው በጠዋት። ከዛ በኋላ ትንንሾችን ነገራቶችሽን ታደርጊያለሽ ማለት ነው። ሙሉ ቀን እነሱም ስራ ወጠሩሽም አልወጠሩሽም ትናንሽ ነገራቶችሽን ደግሞ ስታደርጊ ትውያለሽ ማለት ነው። እና እላችኋለሁኝ ብዙ ነገር አልኳችሁ አይደል? ያልኩ ይመስለኛል። እና ፍሬ ነገሩን ያዙትና በህይወታችሁ ውስጥ ያለውን ነገር ለመቀየር ሞክሩ። ሁሌ ተመሳሳይን ሀያት አትኑሩ። ነገሮችን ለመለወጥ ሞክሩ። አእምሮቻችሁን ሰፋ አድርጉ። ከመጥፎ ነገሮች ራቁ። ከመጥፎ ቦታዎች ስትርቁ ነው ሁሌም አእምሯችሁ ብሩህ ነገር ሊታየው የሚችለው። Positive ቦታዎች ላይ ዋሉ። የተለያዩ ማለት ራሳችሁን አእምሯችሁንም ሰፋ ሊያደርጉ የሚችሉ ነገራቶችን ተመልከቱ። ማንበብ እንኳን ባትችሉ ወይም ማንበብ የምትፈልጉት አይነት መጽሐፍ ባታገኙ ምክንያት አታድርጉ ማለት ነው። ዛሬ ላይ አልሐምዱሊላህ ረብል ዓለሚን library ዎች አሉ እኮ። Library online ላይ library book ኦችን እያወረዳችሁ አልሐምዱሊላህ ደግሞ አረበኛውንም ታውቃላችሁ፣ በውጭ ያላችሁ አረበኛውን አድምጡ ማለት ነው። አረበኛውን አንብቡ። ብዙ ነገር አለ ራስን ለመለወጥ ራስን ለማሻሻል እና የተለያዩ መጽሐፎች አሉ። እነሱን እያወረዳችሁ የትኛውም እናንተ በሚመቻችሁ መልኩ የትኛውን ማጥናት ነው የምፈልገው በላችሁ የዲንም ይሁን የስነ ልቦናም ይሁን የምንም ብቻ እናንተ የምትፈልጉትን ነገር እያነበባችሁ በዛ ነገር ራሳችሁን ለውጡ ማለት የሰው ልጅ ለመለወጥ ማንበብ ይቀድመዋል፣ ማወቅ ይቀድመዋል አይደል? ስናቅ ነው አይደል መለወጥ የምንችለው። ስለዚህ መማር ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ነገርም የተባሉት አንብቡ ነው። ሱብሃነላህ። ስለዚህ እኛም ከማንበብ ጋር ያለን ግንኙነት ቢቆራኝ ደስ ይለኛል። ሰው እንድንሆን፣ ሙሉ እንድንሆን፣ ማሰብ እንድንችል፣ ከመጥፎ መከልከል እንድንችል፣ በጥሩ ማዘዝ እንድንችል፣ በቃ ሰው እንድንሆን ማንበብ መረዳት ይኖርብናል ማለት ነው። አይመስላችሁም? እና ብዙ ጊዜ ድክመት አይምሰላችሁ። በሁላችንም ሰዎች ያለ ነው የሆነ ነገርን ጀምሮ መተው ምናምን፣ ይሄ በሁላችንም የሚያጋጥም ሁላችንም ጋር የሚኖር ነገር ስለሆነ ተስፋ እንዳያስቆርጣችሁ፣ ብትወድቁም መልሳችሁ ትነሳላችሁ። ተስፋም እንዳትቆርጡ ጨርሱ እያንዳንዷን ነገር ማለት ነው። እሺ። እና አላህ ይጠብቃችሁ። ጥሩ እህቶች አላችሁ። አላህ ይጠብቃችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። በዱዓም አትርሱኝ። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።